እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 20ኛው የረመዳን ቀን ነው። ዛሬ ደግሞ ያስኩላችሁ ለሰው ልጆች አላሁ ስብሓነሁ ወተዓላ ይገሰጹ ዘንድ ሽርክን እንዴት መራቅ እንዳለባቸው በሁሉም አይነት መንገድ መክሯል። በምሳሌ መልክ የተመከሩትን ምክሮች ለዛሬ አነሳለሁ ማለት ነው። ዝንብና ሸረሪት ብየዋለሁ ማለት ነው አርስቱን። አላሁ ስብሓነሁ ወተዓላ እኛን የፈጠረን ለአንድና አንድ ዓላማ ብቻ ነው። እሱም በብቸኝነት እንድንገዛው፣ ከሱ ውጭ ባሉት በጠቅላላ እንድንክድ፣ ከዛም በኋላ እሱ ታላቅ አገር አዘጋጅቷል። አይን አይቷት፣ ጆሮ ሰምቷት፣ ልብ ጠርጥሯት የማያውቅን አገር ጀነት የምትባለዋን አገር አዘጋጅቷል። ይህንን ያላሟሉ በሱ ላይ የካዱ ሰዎችን ደግሞ አሳማሚ ቅጣት እንዳለላቸው ተናግሯል። ቀጥታ ወደ ቁርአን አያዎቹ እየገባን እያንዳንዳቸውን እያብራራን እንሄዳለን ማለት ነው። መቼም አላሁ ስብሓነሁ ወተዓላ ሲፈጥረን እንዲሁ ዝም ብሎ አልተወንም። አላህ ምን አለ? والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون። አላህ እናንተን ከእናታችሁ ሆድ ምንም የማታውቁ ስትሆኑ አወጣችሁ አለ። አዎ፣ ይሄ ማንም የማይክደው እውነታ ነው። ከእናታችን ሆድ ምንም አውቀን አይደለም የወጣ ነው። ነገር ግን ምን አለ? وجعل لكم السمع والأبصار والأفئدة፣ መስሚያን፣ መመልከቻን፣ ልቦናን አደረገላችሁ። ምን እንድታደርጉ? ለአለኩም ተሽኩሩን፣ ታመሰግኑት ዘንድ። አይን የተሰጠው የተፈጠርንበትን ዓላማ ከቁርአን፣ ከሐዲስ፣ ከመለኮታዊ ራእይ ዲንን ተምረን እሱን በስነ ስርዓት እንድንገዛ ነው። መስሚያ ተሰጥቷል። ዛሬ ሰው ፖለቲካ ይሰማል፣ ስለ ሳይንስ፣ ስለመሳሰለው ነገር በደንብ ሰምቶ ሚዲያዎች ላይ ይማራል። ስለተፈጠረበትስ ጉዳይ፣ ነገ ከሞት በኋላ ወደሚሄድበትስ ዓለም ስላለው ነገር ምን ያህል ተምሯል? ምን ያህል አውቋል? ልቦና የተሰጠውስ ምን ለማድረግ ነው? አንዳንድ ሰው እኮ ሲወለድ ወይ ከጊዜ በኋላ አይኑ ሊታወር ይችላል። እውር ማለት ግን ልቦናው የታወረበት፣ የልብ ማያው የታወረበት ሰው ነው ማለት ነው። ስለዚህ አላህ እዚህ ምድር ከመጣን በኋላ ብዙ ነገር አሳውቆናል። አቅል ሰጥቶናል፣ አእምሮ ማለት ነው። በዛ አእምሯችን እንድናስተነትን እንድናስብ የሰጠን የመገሰጫ ምሳሌዎች አሉ ማለት ነው። እነሱን ምን እናደርጋለን? እነሱን እንነጋገራለን። የመጀመሪያው አንቀጽ ሱረቱል በቀራ ላይ አላሁ ስብሓነሁ ወተዓላ የመጀመሪያዋን ትእዛዝ እንዲህ ሲል ጀመረ። ያ አዩሃ ናሱ፣ እናንተ የሰው ልጆች ሆይ። ጥሪው በጠቅላላ ለማን ሆነ? ለሰው ልጅ በጠቅላላ ማለት ነው። ምክንያቱም አላህ የሰው ልጅ በጠቅላላ ለአንድ ዓላማ ነው የፈጠረው አላልንም? እሱም ምን? እሱም በብቸኝነት እንዲያመልክ። እዕቡዱ ረበኩም፣ ጌታችሁን አምልኩት፣ ጌታችሁን ነጥሉት በብቸኝነት፣ እሱም በብቸኝነት አምልኩ። ማን ነው እሱ? አለዚ ኸለቀኩም፣ ያ እሱ የፈጠራችሁ፣ ከሱ ውጭ ደግሞ ምንም ፈጣሪ የለም። አላህ እንዲህ አለ፣ አላሁ ኻሊቁ ኩሊ ሸይ፣ አላህ እኮ የሁሉ ነገር ፈጣሪ ነው። የመላእክቶችም የሰማያትም የምድርም በሰማይ ያለ በምድር ያለ የሁሉ ነገር ፈጣሪ ማን ነው? አላህ ነው። ስለዚህ መላእክቶች ሊመለኩ አይገባም፣ የእነሱ ጌታ እሱ ነውና። አምልኩ ያለን ማንን ነው? እሱን ጌታችሁን አምልኩት ነው ያለን። ያ አዩሃ ናሱ اعبدوا ረበኩም፣ ጌታችሁን አምልኩት እናንተ የሰው ልጆች ሆይ። ጌታችሁ ማለት ደግሞ መገለጫው ይሄ ነው። ይሄን መገለጫ ያሟላ ብቻ ነው ሊመለክ የሚገባው። ምን? አለዚ ኸለቀኩም፣ ያ የፈጠራችሁ ብቸኛው ፈጣሪ እሱ ነው። የሁሉ ነገር ፈጣሪም እሱ ነው። ወለዚነ ሚን ቀብሊኩም፣ ከእናንተ በፊት የነበሩትንም ህዝቦች የፈጠረ። ማንም በዚህ ዘመን ያለ ሰው እኛንን የመጀመሪያዎቹ ትውልድ አይልም። ከኛ በፊት ብዙ ህዝቦች ነበሩ፣ በጉልበት በኃይል በጥንካሬ የታወቁ ህዝቦች ማለት ነው። እነዚህ ሁሉ መልእክተኞቻቸውን የተከተሉት ጀነት ይገባሉ። መልእክተኞቻቸውን ያስተባበሉት የአላህን ቃል አልቀበልም ያሉት ደግሞ ለእሳት ይዳረጋሉ። ስለዚህ ወለዚነ ሚን ቀብሊኩም፣ ከእናንተ በፊት የነበሩትን ምን ያደረገ የፈጠረ ነው፣ እናንተን ብቻ ሳይሆን ለዓለኩም ተተቁን፣ እሱን ትፈሩት ዘንድ ልትጠነቀቁት ይከጀላልና ከቅጣቱ ትጠበቁ ዘንድ። ይህንን ካላሟላችሁ ግን ትቀጣላችሁ። አሁንም ሊገለጽ ነው ደግሞ እሱ ለኛ ያደረገው ውለታ፣ ይህንንም ማድረግ የሚችለው ደግሞ እሱ ብቻ መሆኑ። እንቀጥል። አለዚ አላህ ማለት እኮ ጀዐለ ለኩሙል አርደ ፊራሻ፣ ምድርን ፍራሽ ያደረገላችሁ ነው። ምንጣፍ አደረጋት፣ እንደ ልብ እንሄድባታለን። አንድ ቀን ምድር አረ እነዚህ ሰዎች ተጫኑኝ ብላ አታውቅም። ይሄው በጀርባዋ ላይ ተሸክማናለች ማለት ነው። ስንሞት ደግሞ በውስጧ ታስገባናለች፣ እንሰተራለን። አላህ እኛን ሲያከብረን ማለት የሰው ልጅ ተከብሮ የለ ሲሞት እንስሳ እንዲበላውም አልተደረገም፣ አዕዋፍ እንዲበላውም አልተደረገም። ቀብር ገብቶ ሳይሸት በክብር የሚቀጥለው ዓለም ላይ ፍርድ ይሰጥበታል ማለት ነው። ወሰማአ ቢናአን፣ ሰማይን ደግሞ ምን ያደረገላችሁ?
ጣራ ያደረገላችሁ፣ وأنزل من السماء ماء ከዳመና ደግሞ ዝናብ ያወረደላችሁ፣ فأخرج به በዛ በዝናቡ ደግሞ ያወጣላችሁ፣ من الثمرات ከቡቃያዎች፣ رزقا لكم ለእናንተ ሲሳይ ይሆን ዘንድ አለ። ይሄው እሱ ለኛ ማለት ነው። والله خلق لكم ما في الأرض جميعا እንደተባለው አላህ በምድር ያለን በጠቅላላ ለእናንተ ፈጠረላችሁ አለ። ይሄው ምንበላውን ነገር ከዳመና ዝናብ አዝንቦ ገበሬ አንድ ስንዴ መሬት ላይ ይወረውራል። እሷን አላህ ስንት አድርጎ እጥፍ ድርብ አድርጎ ያበቅላታል ማለት ነው። ለምን? ለኛ ስለሚያዝንልን። እኛ ግን ከኛ ምን ይጠበቃል? እሱ ለኛ ሲል የሚበላውን፣ የሚጠጣውን፣ መጋለቢያውን፣ የሚነዳውን የየዘመኑን ቴክኖሎጂ አመቻቸ። ከኛስ ምን ይጠበቃል? የተፈጠርንበትን ዓላማ ማስፈጸም። እሱ ምንድነው? እሱን በብቸኝነት ማምለክ። አላህ ምን አለ? ፈላ ተጅዓሉ ሊላህ ለአላህ አታድርጉለት አለ። አንዳደን ቢጤን አታድርጉለት። ወአንቱም ተዕለሙን እናንተ ልባችሁ እያወቀ እናንተንም ከእናንተ በፊት ያሉትንም የፈጠረው እሱ ብቻውን እንደሆነ እያወቃችሁ ምድርን ፍራሽ ያደረጋት ሰማይን ጣራ ያደረጋት ከዳመና ዝናብ የሚያወርደው እሱ ብቻና ብቻ እንደሆነ እያወቃችሁ አምልኳችሁን ለመላኢካዎች ጅብሪልን ይመስል ሚካኤልን ይመስል ለነቢያት ዒሳን ይመስል ነቢዩ ሙሐመድን ይመስል ለደጋጎች መርየምን ይመስል አልይን ይመስል ሁሰይንን ይመስል ፋጢማን ይመስል አትስጡ። እነዚህ ሁሉ ፍጡሮች ናቸው። በብቸኝነት ሊመለክ የሚገባው ማን ነው? ያ አዩሃ ናሱ ዕቡዱ ረበኩም፣ እናንተ የሰው ልጆች ሆይ በጠቅላላ ምን አድርጉ? ጌታችሁን አምልኩት። ጌታችን ማን ነው? አለዚ ኸለቀኩም ያ የፈጠረ፣ ወለዚነ ሚን ቀብሊኩም ከእናንተ በፊት ያሉትንም የፈጠረ። ስለዚህ ብቸኛው ፈጣሪ ረበል ዓለሚን ብቻ ነው። ቀጥታ ወደ ዝንቡ ምሳሌ ደግሞ ስንመጣ አላሁ ስብሓነሁ ወተዓላ ብቸኛ ፈጣሪ መሆኑን ተነጋግረን የለ? ያ ብቸኛ ፈጣሪ ለኛ አእምሮ ሰጥቶናል። ምን እንድናደርግበት? እንድናመዛዝንበት። አሁን ምን ሊያደርግ ነው? ከአላህ ውጭ የሚመለኩት በጠቅላላ ማንም ይሁኑ ማን ምን አደረገ? ይህን ምሳሌ ሰጠን። እንዲህ ይላል፣ ያ አዩሃ ናሱ ዱሪበ መሰሉን ፈስተሚዑ ለህ፣ እናንተ የሰው ልጆች ሆይ አስደናቂ ምሳሌ ተደረገላችሁ። ኢነ ለዚነ ተድዑነ ሚን ዱኒላህ፣ እነዚያ ካላህ ውጭ አምልኮን የምትሰጧቸው ለን የኽልቁ ዱባበን ዝንብን እኮ መፍጠር አይችሉም አለ። ከላይ ምን አይተናል? የሁሉ ነገር ፈጣሪ አላህ ነው ብለናል አይደል? ዛሬ ግን የሰው ልጆች ከአላህ ውጭ ፍጡራንን ያመልኩ የለም? ይሄው ሌላኛዋን ፍጡራን ትንሽ የምትባለዋን ዝንብን እንኳን እነዚህ ከአላህ ውጭ የሚመለኩት መፍጠር አይችሉም። ደግሞ ለብቻ እኮ አይደለም፣ ወለው ኢጅተመዑ ለህ እንዳለ ከአላህ ውጭ የሚመለኩት ድሮም የነበሩት አሁንም ያሉት በየትኛውም ዘመን የሚመለኩት ቢሰበሰቡ ዝንብን መፍጠር አይችሉም። ወኢየስሉብሁሙ ዙባቡ ሸይአን ዝንብ ደግሞ አንዲትን ነገር መንትፋቸው ብትሄድ ላ የስተንቂዙሁ ሚን ከዛች ከዝንቧ እኮ አያስጥሏትም ይዛ የሄደችውን ነገር። ضዑፈ ጧሊቡ ወልመጥሉብ ጠያቂም ተጠያቂም እኮ ደካማዎች ናቸው። ተመልከቱ፣ አላህ ከዚህ የበለጠ እንግዲህ ምን ምሳሌ ይስጠን? ዝንብን ትንሽ የምትባለዋን ደካማዋን ፍጡር መፍጠር አይችሉም አለ። አንድ መፍጠር የማን ብቻ ስለሆነ የአላሁ ስብሓነሁ ወተዓላ ብቻ። ከዚህም አልፎ ደግሞ ማለት ነው ምን ማድረግ አይችሉም? ዝንብ የሆነ ነገር መንትፋባቸው ብትሄድ እሷን ሊያስጥሏት አይችሉም አለ። ሌላ ምሳሌ ስግደት ለማን እንደሚገባው አላሁ ስብሓነሁ ወተዓላ እንዲህ ደግሞ ይለናል። ወሚን አያቲሂ ከተአምሮቹ ከአንቀጾቹ ውስጥ እኮ አለይሉ ወነሃር ሌሊትና ቀን ናቸው። ሌሊትና ቀንን አስገኘ። ሌሊትን ለሰው ልጆች ማረፊያ፣ ቀንን ለሰው ልጆች መስሪያ። ወሸምሱ ወልቀመር ፀሐይና ጨረቃንም አስገኘ። ስለዚህ ሁሉም ምንድናቸው? የአላህ ፍጡሮች ናቸው። ይኸው ምን ሲል ጠቀሳቸው? ወሚን አያቲሂ ከተአምሮቹ ከአንቀጾቹ ውስጥ ሌሊትን፣ ቀንን፣ ፀሐይን፣ ጨረቃን ማስገኘቱ ነው አለ። ይሄን ሁሉ የሚያስተናብረው ማን ነው? አላህ ነው። ላ ተስጁዱ አትስገዱ አለ፣ للشمس ለፀሐይ፣ ولا للقمر አረ ለጨረቃም እንዲሁ አትስገዱ፣ واسجدوا ስገዱ፣ لله ለአላህ ስገዱ፣ الذي خلقهن ያ የፈጠራቸው ለሆነ አይደለም። እነዚህን የሁሉ ነገር ፈጣሪ የሆነውን አላህ ለሱ ብቻ ስገዱ። الذي خلقهن إن كنتم إياه تعبدون እውነት እናንተ እንደምትሉት ምትገዙት ምታመልኩት እሱን እንደሆነ ምን አድርጉ? እሱን ብቻ አምልኩ። በሚገርም ሁኔታ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለውናል? ፀሐይ ማለት ነው በጣም ግዙፍ ፍጡር ናት። እንግዲህ ዓለምን በጠቅላላ በብርሃን የምታዳርስ ሙቀቷ ለሰው ልጆች ጥቅም የሚሆን ማለት ነው። ከመሆኑ ጋር ከምስራቅ ወጥታ በምዕራብ ነው የምትገባው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? በነገታው ከመውጣቷ በፊት ለአላህ ሱጁድ ታደርጋለች አሉ። ፀሐይ ራሱ ለአላህ ነው የምትሰግደው። ለምን? የሱ ፍጡር አይደለች? ከዛ አስፈቅዳ ነው የምትወጣው አሉ። ዛሬ ለፀሐይ የሚሰግዱ እንግዲህ ፀሐይ ማምለክ ካልተቻለ ለምንድን ነው ማናመልካት? ጥቅም አላት እኮ ትልቅ ናት። ከመሆኑ ጋር ግን ምን አናደርግም?
አላሁ ስብሓነሁ ወተዓላ ፍጡር አይመለክም፣ የሚመለከው ፈጣሪ ብቻ ነው ስላለ እሱም በብቸኝነት እናመልካለን ማለት ነው። በሌላ አንቀጽ ደግሞ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ዛሊኩም አላሁ ረቡኩም፣ ይሃችሁ ጌታችሁ አላህ እኮ ነው። ላ ኢላሃ ኢላሁ፣ ከእርሱ በቀር በሐቅ የሚመለክ አምላክ የለም። ኻሊቁ ኩሊ ሸይ፣ እሱ እኮ የሁሉ ነገር ፈጣሪ ነው። ፈዕቡዱህ፣ ስለዚህ አምልኩት። ፍጡራን በጠቅላላ የተፈጠሩት እሱን ለማምለክ ነውና እናንተም እንደዚሁ አምልኩት። አምልኮ የሚገባው የሁሉ ፈጣሪ ለሆነው አላህ ነው። ወሁወ እሱ አላህ እኮ አላ ኩሊ ሸይኢን ወኪል፣ በሁሉ ነገር ላይ ተጠባባቂ ነው። የፍጡራኑን ጉዳይ የሚያስተናብረው እርሱ ብቻ ነው። ሱረቱ ፋጢር ላይ ደግሞ አላህ እንዲህ ሲል ስለ ራሱ ይገልጽና ከሱ ውጭ ስላሉት ደግሞ ይገልጻል። ምን አለ? يولج الليل في النهار፣ ሌሊትን በቀን ውስጥ ያስገባዋል አለ። ويولج النهار في الليل፣ ቀንንም እንደዚሁ በሌሊት ውስጥ ያስገባዋል አለ። ይሄ እንግዲህ ሌሊትና ቀን መፈራረቃቸው ነው። ልክ ቀን ነው ስንል ሌሊቱ መጥቶ ይሸፍነዋል። ልክ ሌሊት ነው ስንል ቀኑ መጥቶ ይሸፍነዋል። ከዛስ وسخر الشمس والقمر፣ ፀሐይንም ጨረቃንም ገራቸው ደግሞ።